አረ በህግ አምላክ ልቀቂ።
ማን አባህ ነው የላከህ? ጀንጅናት ብለው ልከው ነው? ማን አባህ ነው የላከህ?
አረ እኔ ማንም አልላከኝም።
ተናገር፣ ማን ነው የላከህ?
ሴትዮ ምን ሆነሻል?
ምን አባህ ልትሰራ መጣ ታዲያ?
ይቅርታ አልኩሽ እኮ።
ማን ነው የላከህ? ተናገር።
አረ ሴትዮ ልቀቂ።
ማን ነው የላከህ?
አንቺ እንዳልመታሽ። አረ እኔ
አንተ ላይ ነው የምወጣው።
ጠገብሽ ምሳሽን? ሆድሽ ሞላች? እሺ እንጂ እዚህ ቤት
ጋሼ እየተጣሉ ነው።
ማለት
Family፣ ምሳሌን ድራማ እንዳያችሁት ከሆነ ማህሌት በጣም shit ነገር እያራመደች ነው በዛ ቤት ውስጥ ብሩክ ላይ። ብሩክ ፈጣሪ ባርኮ እንደዛ አይነት ሰውም አይደለም፣ ጥሩ ሰው ነው ብሩክ፣ ቤቱን ትዳሩን ጠብቆ የሚኖር ሰው ነው። እቺ ግን ባለጌ ወራዳ የሆነች ሴት ማህሌት አስባችሁታል? ከባልየው ጋር ከብሩክ ጋር የተኛችበት ቦታ አልጋ ላይ ሌላ ወንድ አስገብታ በዛ ላይ shit ነገር እያራመደች ነው። እግዚአብሔር እንደዚህ አይነት ሴት በጣም ነው የሚያስጠላው እና ለትዳርም በጣም መጥፎ ነው። እና ማህሌት በጣም እየቀመረች ነው። ያቺ ምሳሌን ጩጫዋንም ገላ ቤቱን ልትቀምር ከሞገስ ጋር እያወራች ነው። ሌላው ደግሞ የሚያስጠላው part ሞገስ ከእሷ ጋር ደግሞ ተጣልቷል። ደብረ ዘይት ያደረግሽው ነገር ለብሩክ ነው የምናገረው፣ ከዚህ በኋላ የምትሰሪውን ስራ ማቆም አለብሽ ብሎ በጣም በጣም በ hard ነው የጫናት። እናም ቤተሰብ እዚህ ጋር ሞገስም shit part ነው የሚያራምደው፣ የሰው ትዳር ውስጥ ገብቶ ትዳር መበተን ምናምን፣ ሰው አልጋ ቤት ገብቶ መውሰለት በቃ ኧረ በጣም ይደብራል። እግዚአብሔርን እንደዚህ አይነት ትዳር ደግሞ በጣም በረከትም የለውም። በዛ መሀል ውስጥ በጣም የሚያሳዝነኝ ደግሞ ብሩክ ነው። በቃ ብሩክ ጩጫዋ ደግሞ ምሳሌ በጣም ትታማለች እና እሷን እያስታማት ያቺ ቃል ደግሞ ቃል ተብዬዋ የቤት ሰራተኛ ሆና ቤት ውስጥ ምንም ዘመድ አዝማድም የላትም። ልጅቷ ታማሚ ስለሆነ እሷን እያንከባከበች ከእሷ ጋር እየኖረች ነው። ግን እቺ መሀሌት የምትሰራው ስራ በጣም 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 ያሳዝናል። በጣም የሚደብር ስራ ነው። በጣም shit ማለት ነው። ከሰው የማይጠበቅ ስራ ነው የምትሰራው። ምሳሌ ድራማ እንደዚህ እያለ ይቀጥላል። Comment section ላይ comment እያደረጋችሁ የሀገሬ ልጆች። ሞገስ ደግሞ ከእሷ የባሰ ባለጌ ስድ ነው። ምን አይነት ተዋናይ እንደሆነ ሌላ ሴት ማጫወት ይጀምራል። እሷን ትቶ መሀሌትን ትቶ የሰውን ትዳር ከበተነ በኋላ ሌላ ሴት ማጫወት ጀመረ። ሞገስም በጣም shit part ነው፣ shit vibe ነው የሚያራምደው። እና እቺ ማህሌት ደግሞ ከማህሌት ጋር በጣም ነው የተጣለው ሞገስ። ሁሉም ነገርሽን ለብሩክ አሳውቃለሁ ብሎ ነበር ከዚህ በፊት። እና እቺ ማህሌት ደግሞ ቀምራ ልጅቷን ቀምራ ከቤት አስወጣች። ቃልም ማለት ምንም አታውቅም። ቃል ምስኪን ናት፣ ምስኪን ሰራተኛ ናት። ከዛ ከቤት ካስወጣች በኋላ ከስንት ስቃይ በኋላ ያ ብሩክ የእሷ ባል ደውሎ አገኛት። ለምን ወጣሽ ከቤት? ምሳሌ ተናዳለች። ሕፃን ልጄ እንደሚያማት ታውቂያለሽ አይደል እንዴ ብሎ ተቆጣት። ድጋሚ ቤት መጣች። ቤት ከመጣች በኋላ እሰየው ብሎ ብሩክ ተቀበለና በጣም ደስ አለው። እና ከቃል ጋር በጣም ነው እንትን የሚለው relation ያለው። እና የሆነ ቀን እሱም ቃልንም ይዞ ከልጇን ምሳሌንም ይዞ ለመጋበዝ ሆቴል ይዞ ሄደ ሶስቱንም። ከዛ እቺ ደግሞ ማህሌት ተብዬዋ ተንከሲስ ብቻዋን ቤት ቀርታለች። ከዛ ለብሩክ ደውላ ብሩክን ትጨቀጭቃለች። የት ሄዳችሁ ነው? እኔ ብቻዬን ጥላ ምናምን፣ እኔ ከልጄ ጋር ወጣ ብዬ ለመዝናናት ወጣ ብያለሁ፣ ቃልም ከኛ ጋር ናት ብሎ ነገራት። እሷን ደግሞ እሪ ያደርጋት። በጣም ተናዳ እሱን ሰምታ፣ የሚገርማችሁ ነገር እሱን ሰምታ ተናዳ ምን ብታደርግ ጥሩ ነው? ቀጥ ብላ ሄዳ የሰው ልጅ እንዴት ብቻውን በዛውም ሴት ሆና እንዴት ትጨብሳለች? እግዚአብሔርን በጣም የሚያስጠላ part ነው። ሴት ሆና ብቻውን ትጨብሳለች። መጠጥ ቤት ሄዳ ቢራ እዛ እየጠጣች እያለ አንድ ዱርዬ ወጣት ልጅ ነው ግን እሷን ሻፍዶ ምናምን እያያት ነበር። ለምንድን ነው እኔ የምታየኝ ምናምን ታውቀኛለህ ብላ ሌላ ጦርነት እዛው በቃ ሆቴሉን ድርምስምስ አደረገች። በቃ ቀወጠች፣ ተደባደበች። ልጁ ኧረ እኔ ምንም የሆንኩት ነገር የለም ሴትዮዋ ተረጋጊ እና ከፍቅረኛሽ ጋር ተጣልተው ነው ምናምን ብሎ ጠየቃት። አዎ ከእሱ ጋር ተጣልቼ ነው። ኧረ እንኳንም ተጣላ ከአንቺ ጋር፣ አንቺ ሰው ነሽ እንዴ ጅብ ነሽ ብሎ ማህሌትን ሰደባት። እሱም ተናዶ ማለት ነው። ይመቸው ያራዳል። እና እሱም ተናዶ ላሻለ። እቺ ማህሌት ብቻዋን ማበድ ጀምራለች እላችኋለሁ። ሞገስም በዛ በኩል ሌላ ታሪክ ውስጥ ገብቷል። በቃ ከሌላ ሴት ጋር መቦሸት በቃ ማይሆን part ማይሆን vibe እያራመደ ነው። እና ፊልሙ እንደዚህ እያለ ይቀጥላል። ደግሞ ቃል ኪዳን ምንም አታውቅም። እግዚአብሔርን ሰው ቤት አንገቷን ደፍታ እየሰራች እያለ እቺ ማህሌት በጣም በሷ ላይ ግፍ ታራምዳለች። እና ፊልሙ እንደዚህ እያለ ይቀጥላል።